ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ይህ ከፕራይም ሚዲያ የሚተላለፍላችሁ የኮቪድ አዳዲስ መረጃዎችን የምናካፍልበት ፕሮግራማችን ነው። በዚህ ሳምንት ደግሞ በሀገራችንም እንደውም በዓለም አቀፍ ያሉ የኮቪድ-19 ስርጭት ሁኔታ እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ተመልካቾች፣ በዚህ ሳምንት ደግሞ የኮቪድ ስርጭት በሀገራችን ምን እንደሚመስል እናያለን። በዚህ ሳምንት ከመስከረም 10 እስከ 16 2014 ድረስ በኢትዮጵያ የነበረው የኮቪድ ስርጭት፣ የሞት ብዛት፣ እንዲሁም ደግሞ በክልሎች ያለው የስርጭቱ መጠን፣ እንዲሁም ደግሞ በበሽታው ምክንያት ወደ ጽኑ ሕክምና ክፍል የሚገቡ ሰዎች ብዛት መጨመሩን የህብረተሰብ ጤና ኢንስቲትዩት በዚህ ሳምንት ባወጣው መግለጫ አስታውቋል። የዛን ዝርዝር መግለጫ አብረን እናያለን። እስከ ፍጻሜው ድረስ በድጋሚ አብራችሁን ቆዩ። እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በዚህ ሳምንት ባወጣው መግለጫ መሰረት ከመስከረም 10 እስከ መስከረም 18 2014 ድረስ ከተደረጉ ወደ 60 ሺህ ከሚጠጉ የኮሮና ቫይረስ ምርመራዎች ወደ 8 ሺህ፣ አንዳንድ ጊዜ ወደ 9 ሺህ የሚጠጉ ሰዎች በኮቪድ ምክንያት እንደተያዙ የሚያሳይ መረጃ ወጥቷል። ይሄንን ስንመለከት በአዲስ አበባ ብቻ ሳይሆን ወደ ክልሎች የተዛመተው የኮቪድ ስርጭት ደግሞ በኢትዮጵያ ውስጥ ከነበረው የኮቪድ ስርጭት መጠን እስከ እስካሁኑ እጅግ የከፋ መሆኑን የሚያሳዩ አንዳንድ መረጃዎች አሉ። ለምሳሌ ብንመለከት በሲዳማ ክልል የስርጭቱ መጠን ከሚመረመሩት 100 ሰዎች 28ቱ ሰዎች ላይ ይገኛል። እንዲሁም ደግሞ በአማራና በኦሮሚያ ክልሎች ደግሞ ከሚመረመሩ 100 ሰዎች 22ቱ ላይ የኮቪድ ስርጭት ይታይባቸዋል ማለት ነው። ወደ ደቡብ ክልል ስንሄድ ደግሞ ይሄ ቁጥር ከሚመረመሩ 100 ሰዎች ወደ 24 ከፍ የሚል ይሆናል። በአጠቃላይ አዲስ አበባን ጨምሮ በሌሎች ክልል የሚገኘውን የኮቪድ ስርጭት ምጣኔ መጠን ስንመለከት ደግሞ በአማካይ ከሚመረመሩት 100 ሰዎች ወደ 15ቱ ሰዎች ላይ የኮቪድ ስርጭት ይታይባቸዋል ማለት ነው። ይህ የሚያሳየን ሁለት ነገር አለ። አንደኛ የኮቪድ ስርጭት ከአዲስ አበባ ውጪ በሆኑ ከተሞች እንዲሁም ደግሞ በክልል እጅግ በጣም የተሰራጨ መሆኑን የሚያሳየው። ስለዚህ ከሚመረመሩ ሰዎች በብዛት ከ20 ሰዎች በላይ፣ ከ120% በላይ ማለት ነው፣ ኮቪድ ይገኝባቸዋል። ይሄ የሚያሳየው ምንድን ነው? አንደኛው የኮቪድ ስርጭት ከአዲስ አበባ ውጪ ባሉ ክልሎች ላይ እጅግ በጣም የተስፋፋ መሆኑን ያሳያል። በሁለተኛ ደረጃ ደግሞ ኢትዮጵያ ውስጥ ከተከሰቱ የኮቪድ ስርጭት ጊዜያት በተረፈ የአሁኑ እጅግ የከፋ መሆኑን ነው የሚያሳየው። የሞትም እንዲሁም ደግሞ ወደ ICU የሚገቡት እንዲሁም ደግሞ በዚህ ምክንያት የሚያዙ ሰዎች ብዛት እጅግ በጣም የጨመረ መሆኑን ነው የሚያሳየው። በዚህ ሳምንት የታየው ይሄ ማለትም ከመስከረም 14 እስከ 16 2014 ድረስ የታየው የስርጭትም የሞትም እንዲሁም ደግሞ ወደ ICU የሚገቡት ሰዎች በአንድ ሳምንት ውስጥ ኢትዮጵያ ውስጥ ኮቪድ ከመጣ ጊዜ ጀምሮ የእስካሁኑ ድረስ ተደርጎ ወይ ደግሞ ደርሶ አይታወቅም ነው እየተባለ ያለው። ለዚህ ብዙ ምክንያቶች የሚታዩ መሆኑን ግልጽ ነው። ለረጅም ጊዜም ስንናገር እንደነበረው የህብረተሰብ መሰላቸት እንዲሁም ደግሞ በየደረጃው የሚገኙ የመንግስት አመራሮች፣ የህዝብም ሆነ የግል አገልግሎት ሰጪ ተቋማት፣ ሃይማኖት ተቋማት በጣም የዚህን ስርጭት ወይ ደግሞ የዚህን በሽታ ስርጭት ግንዛቤ ውስጥ ባላስገባ መንገድ ስብሰባ ሲያደርጉ፣ አገልግሎት ሲሰጡ፣ ሰዎች ሲቀራረቡ፣ ህብረተሰቡ ሲሰላች፣ እንዲሁም ደግሞ በ2013 መጀመሪያ አካባቢ የወጣው ኮቪድን ለመከላከል ማለት ነው የወጡ መመሪያዎች እንደገና reenact እንዲደረጉ ወይ ደግሞ ተግባራዊ እንዲደረጉ የፌዴራል ጤና ሚኒስቴር እንዲሁም ደግሞ የፌዴራል አቃቢ ሕግ ባወጡት የጋራ መግለጫ አስታውቆ ነበረ። ይሄም በተገቢው መልኩ ተገቢ ላይ ተግባራዊ አለመደረጉ አንዱ ትልቁ ምክንያት ነው ተብሎ ነው የሚታሰበው ማለት ነው። ስለዚህ የኮቪድ ስርጭት እንግዲህ እንደዚህ የተባባሰበት ምክንያት አንዱ እንግዲህ የህብረተሰብ መሰላቸት አለ። ባለስልጣናት ሰዎችን ይሰበስባሉ፣ ሃይማኖቶች እንዲሁም ደግሞ ባህላዊ የህዝባዊ በዓሎች በዚህ ሳምንት የነበሩትን እናውቃለን። ከዚህ በኋላም ይቀጥላሉ። በዚህ ላይ አንዳንድ ነገሮችን ማለት ካለብን አንዱ የህብረተሰብ ቸልተኝነት ብቻ ሳይሆን የባለስልጣናት ቸልተኝነትም የፖለቲከኞች ቸልተኝነትም አለ። በሌላ መልኩ ደግሞ ህዝባዊ በዓላትን መስቀልን፣ እሬቻን የመሳሰሉትን የፉክክር፣ አንዳንድ ጊዜ ደግሞ ፖለቲካዊ አንደምታ ያላቸው ማስመሰል፣ ይሄ ነገር በፖለቲከኞችም ይታያል፣ በህዝቡ ዘንድም ይታያል፣ በመንግስትም የሚታይበት ሁኔታ አለ። አንዳንድ ጊዜ ደግሞ በሃይማኖት ተከታዮች ዘንድም ደግሞ የአከባበር ሁኔታን ኮቪድን መሰረት ያደረገ፣ ግንዛቤ ውስጥ ያስገባ ይሁን ሲባል የፖለቲካ ስም፣ የፖለቲካ መልክ መስጠቶች አንዳንድ ጊዜ የሚታዩ ናቸው። ይሄም የራሱ ሚና ተጫውቷል የሚል ግንዛቤ መውሰድ ይቻላል ማለት ነው። በሌላ መልኩ ደግሞ ትልቁ ምክንያት ነው ተብሎ የሚታሰበው እንግዲህ በአዲሱ የኮሮና ቫይረስ ዝርያ ወይ ደግሞ ዴልታ ወደ ሀገራችን ከገባ አሁን ወራት ተቆጥሯል። በአብዛኞቹ ሀገራት በተገኘባቸው አብዛኞቹ ሀገራት እንግዲህ ብዙ ጉዳት እንዳስከተለ፣ የሚያዙትን ሰዎች ብዛት እንዳስጨመረ፣ ተይዘውም ደግሞ በጽኑ ሕክምና ውስጥ የሚታመሙ ሰዎችን ቁጥር ጨምሯል። በዚህ ሳምንት ውስጥ ብቻ ወደ 8,000 የሚጠጉ ሰዎች በኮሮና ቫይረስ ተይዘዋል። ከነዛ መካከል ወደ 800 የሚሆኑ ሰዎች የጽኑ ህሙማን ሆነዋል ማለት ነው። ያ ማለት ከሚያዙ 100 ሰዎች ወደ 10 የሚጠጉ ሰዎች እጅግ በጣም በጠና ታመዋል ማለት ነው። ወደ 300 የሚጠጉ ሰዎች ደግሞ ህይወታቸውን በዚሁ ምክንያት አጥተዋል። ይሄ በአንድ ሳምንት ውስጥ ከተመዘገበው፣ ኢትዮጵያ ውስጥ ኮቪድ ከገባ ጊዜ ጀምሮ በአንድ ሳምንት ውስጥ የተመዘገበው የሞት መጠን ትልቁ ነው ተብሎ ነው ማለት ነው በአንድ ሳምንት የተመዘገበው። በሌሎች ሀገሮችም ህንድን ጨምሮ አሜሪካን እንዲሁም ደግሞ ሌሎች የአውሮፓ ሀገራትን፣ ማለት ይሄ የክትባትን በ aggressively በሚወስዱ ሀገራትን ጭምር ጉዳት እያስከተለ ያለው አዲሱ የኮሮና ቫይረስ ዝርያ በሀገራችን መጥቷል፣ ወደ አፍሪካም መጥቷል። እንግዲህ ሶስተኛው ዙር ወይ ደግሞ የሶስተኛ ሞገድ የሚባለውን ስርጭት ጊዜ ላይ ደርሰናል ማለት ነው። ይሄ የሚያዙ ሰዎችን ቁጥር ይጨምራል። የሚያዙ ሰዎች ደግሞ በጽኑ እንዲታመሙ ያደርጋል። በጽኑ የታመሙ ሰዎች ደግሞ ተገቢውን ካላገኙ መሞታቸው ስለማይቀር የመያዝም፣ በጽኑ የማሳመምም እንዲሁም ደግሞ ህይወታቸውን የማጥፋትም ወይ ደግሞ በህይወት እንዲያልፉ የማድረግም እድልን በከፍተኛ ሁኔታ ይጨምራል ማለት ነው። ይሄ አዲሱ የደልታ ዝርያ በሌሎች ሀገሮች ወደ 90% እና ከዛ በላይ የሚሆኑት በአማካይ በዓለም ላይ ማለት በሚቻል መልኩ አሁን ያለው የኮቪድ ስርጭት አዲሱ ደልታ ቫይረስ ነው። ሌሎች variant ኦች ደግሞ እየመጡ ናቸው። ሚው የሚባል በቅርብ ጊዜ የተገኘ ምን ያህል ዓለም ላይ እንደተሰራጨ ያን ያህልም እንኳን የተቀናጀ መረጃ ባይገኝም እሱም በቅርቡ አስቸጋሪ ሊሆን እንደሚችል በግልጽ ይታያል። በእኛ ሀገር አሁን በፖለቲካው ባህላዊና ሃይማኖታዊ በዓላትን፣ የህዝባዊ በዓላትን በማክበር አታክብሩ እያልኩ አይደለም። እኔ እንደዛ የማለት ፍላጎትም mandate ኡም ስለሌለኝ ማለት ነው። ግን አንዳንድ ጊዜ የፖለቲካ መልክ አለማስያዝ ጥሩ ነው። ህብረተሰቡ ቢጠነቀቅ ጥሩ ነው። ምንም የሚሆነው ነገር የለም። በሌላ መልኩ ደግሞ ፖለቲከኞች ጥንቃቄ ቢያደርጉ 1 ሚሊዮን ሰውን ወደ መስቀል ስኩዌር ወይ ደግሞ ሌላ ቦታ መጥራት ምንም ትርጉም ያለው ነገር አይደለም። የመንግስት ድጋፍ አንዳንድ ጊዜ ጦርነትን ማስደገፍ ወይ ደግሞ አንዳንድ ጊዜ የተለያዩ አካላትን እንዲቃወሙ የማድረግ በመንግስት የሚጠሩ ስብሰባዎች በተደጋጋሚ ስናገር እንደነበረው እጅግ በጣም ኃላፊነት የጎደላቸው፣ በምንም አይነት መልኩ ኮቪድ ያለ ማያስመስሉ መሆናቸው እጅግ በጣም አሳሳቢ በሆነ ደረጃ የኮቪድ ስርጭት እንዲጨምሩ ያደርጋል። እነዚህ ሰዎች አፍ አውጥተው ህብረተሰቡ ተሰላቸ፣ ህብረተሰቡ negligent ሆነ ወይ ደግሞ ቸልተኛ ሆነ የሚሉ ሰዎች ናቸው። ይሄ በጣም አሳፋሪ ነገር ነው። አርአያነት ከአመራሮች ይጠበቃል። ይሄ ፖለቲካ ሳይሆን basic የሆነ human decency ነው። Basic የሆነ የአመራር ትንሹ ትንሹ ጥንቃቄ ነው። ሰዎች እንዳይጎዱ ማድረግ፣ በየትኛውም መልኩ ሰዎች ለበሽታ እንዳይጋለጡ ማድረግ ነው። በእኛ ሀገር የሚታየውን አሁን ነባራዊ ሁኔታ ስንመለከት አዲስ አበባን ጨምሮ በአንዳንድ ከተሞች ICU ዎች ሞልተው በጽኑ የታመሙ ሰዎች፣ ኦክሲጅን የሚያስፈልጋቸው ሰዎች፣ ቬንቲሌተር የሚያስፈልጋቸው ሰዎች፣ በጣም መተንፈስ የሚያቅታቸው ሰዎች ተገቢውን aggressive የሆነ treatment ማግኘት በማይችሉበት ደረጃ ላይ እንደሚገኙ በብዙ መልኩ የምናየው የምናውቀው ነገር ነው። ይሄ ባለበት ሁኔታ ህብረተሰቡ መሰላቸት የለበትም። የመንግስትም የህዝብም የግል አገልግሎት ሰጪ ተቋማት በጥንቃቄ ደንበኞቻቸውን ማስተናገድ አለባቸው። አገልግሎታቸውን ኮቪድን መሰረት ባደረገ መልኩ ወይ ኮቪድን መኖር መሰረት ባደረገ መልኩ አገልግሎታቸውን መስጠት ይኖርባቸዋል ማለት ነው። በሌላ መልኩም ደግሞ ህዝቡ አንዳንድ ጊዜ የኮቪድ ያለ አይመስላቸውም። እንግዲህ ከአዲስ አበባ ወጣ ስንል ኮቪድ የለም የሚባልበት ደረጃ ላይ ደርሰናል አሁን በዚህ ሰዓት። ከዚህም የተነሳ ነው አሁን ከአዲስ አበባ በከፋ ሁኔታ በክፍለ ሀገር እየተሰራጨ ያለው ማለት ነው።
ስለዚህ በሌላ መልኩም ደግሞ ድሮ የመጀመሪያ አካባቢ የሚዲያ ሰዎች ወይ ደግሞ የሚዲያ ተቋማት የኮቪድ ላይ ዘምተው ጸሎቱ እንኳን እስከ ማስተላለፍ ደርሶ ነበር። ይሄ በጣም የሚበረታታ ነበረ በጊዜው። ነገር ግን ቀጣይነት ባለው መልኩ ለህብረተሰቡ በሚሆን ቋንቋ በቀላል ሊያስረዱ አልቻሉም። አሁን ወደ ገጠር ስንሄድ እጅግ በጣም የተንሰራፋ የኮቪድን ያለማወቅ፣ የኮቪድን መከላከያ መንገዶችን ያለማወቅ፣ እንዲሁም ደግሞ የስርጭቱ መጠን ምን ያህል አስከፊ ደረጃ እንደደረሰ በጥንቃቄ መረጃ ያለማድረስ ነገሮች ሚዲያዎች ላይ፣ የመንግስት ተቋማት፣ የመንግስት ሚዲያዎችን፣ የግል ሚዲያዎችን አስመልክቶ ማለት ነው፣ ሁሉንም በሚመለከት ደረጃ ቸልተኝነቱ አለ። Negligence ኡ የህብረተሰብ ብቻ ሳይሆን የሚዲያ ተቋማትም ነው። ጋዜጠኞቹ ወይ በጦርነት ወይ ደግሞ በአንዳንድ እንግዲህ በሌላ መደበኛ ፕሮግራሞቻቸው ተጠምዷል ማለት ነው። እንደውም ደግሞ እንግዲህ ይሄ ይገባናል። በብዙ መልኩ ቀጣይነት ባለው መልኩ ማቀድ፣ መስራት፣ ጥናት ማድረግ፣ መረጃ ማሰባሰብ፣ ያንን መረጃ ማቀናጀት፣ የተቀናጀውን መረጃ ደግሞ ለህዝቡ በሚገባ መልኩ technical ከሆኑ ወይ ደግሞ የሙያ ቋንቋ ሳይሆን ለህብረተሰቡ በሚገባ መልኩ የማስረዳት ጥረትን ይጠይቃል። ይሄ እውነት ነው። ሀብት ይፈልጋል፣ energy ይፈልጋል፣ ቁርጠኝነት ይፈልጋል። የተቋም corporate responsibility ላይ መስራትን ይጠይቃል ማለት ነው። በዚህ በብዙ መልኩ መናገር የምንችለው ፕራይም ሚዲያ ባለፉት አመት ከተኩል ውስጥ ከ120 በላይ season ኦች ያሉት፣ episode ኦች ያሉት ፕሮግራም በዚሁ ነገር ላይ በነፃ ስንሰራ ቆይተናል ማለት ነው። እንደዚሁ ሌሎቹም በዚህ ላይ መስራት ይኖርባቸዋል። አንዳንድ ጊዜ ሀገራችንን መውደድ ወይ በጦር ሜዳ ወይ በሆነ ነገር ብቻ የሚገለጥ ይመስለናል። ነገር ግን አንዳንድ ጊዜ ህብረተሰብን ከአደጋ መከላከል ነገር ይሄ በተለይ ደግሞ የማይታይ ጠላት ነው፣ የማይታይ ወራሪ ኃይል ነው። ስለዚህ ይሄንን መከላከልም እንደ patriotism ወይ ደግሞ እንደ ሀገርን እንደ መውደድ መወሰድ አለበት፣ እንደ ትልቅ responsibility መወሰድ አለበት። ምናልባት የፖለቲካ ጥቅም ስለማያስገኝ ነገሮች ቸል ሊባሉ ይችላሉ። ነገር ግን ትልቅ የሆነ የፖለቲካ ቀውስን፣ የኢኮኖሚ ቀውስን፣ የጤና ቀውስን፣ ሌሎች ማህበራዊ ቀውስን የማያልፉ በጣም እጅግ ጠባሳ የሚያሳድሩ አስቸጋሪ የሆኑ ነገሮች የሚያስከትል ትልቅ ወራሪ ኃይል ነው ኮቪድ ማለት። በዚህ ላይ ሁሉም ተረባርቦ መስራት አለበት። ስለዚህ በየደረጃ ያሉ አመራሮች ይሄንን ግንዛቤ ውስጥ ማስገባት አለባቸው። በየአቅጣጫው ያሉ የፖለቲካ ኃይሎች ደጋፊዎቻቸውን ኮቪድን መሰረት ያደረገ ትግል እንዲያደርጉ ማድረግ አለባቸው። ምዕመናን ደግሞ ኮቪድን ግንዛቤ ውስጥ ባስገባ መልኩ አምላኮቻቸውን ማምለክ ይኖርባቸዋል። ባህላዊ ወይ ደግሞ ህዝባዊ በዓል የሚያከብሩ ሰዎች ኮቪድን መሰረት ባደረገ መልኩ በዓላቸውን ማክበር ይኖርባቸዋል። እንዲሁም ደግሞ የወጡ መመሪያዎች ኮቪድን ለመከላከል ማለት ነው፣ በየደረጃው የተቀመጡ አስፈጻሚ አካላት በትክክለኛው መልኩ የኮቪድ መከላከያ መንገዶች ተግባራዊ መደረጋቸውን ማረጋገጥ ይኖርባቸዋል። እንዲሁም ደግሞ በየደረጃው የሚገኙ ይሄንን የሚከታተሉ ሰዎች የግምገማ መሰረታቸውን አውጥተው በየጊዜው መገምገም ይኖርባቸዋል። ስለዚህ እንደዚህ ካልሆነ ኮቪድን ማሸነፍ አንችልም። እንደሚቀጥል ሁልጊዜ እየተነገረ ነው የኮቪድ ስርጭት። ስለዚህ በዚህ ላይ ሁሉም መስራት ይኖርበታል ማለት ነው። ወደ ሁለተኛውና መጨረሻው አልፋለሁ። በዓለም አቀፍ ደረጃ ያለው የ vaccine ስርጭት ስንመለከት የአፍሪካ እስካሁንም ድረስ ከ2% በታች ነው የ vaccine ስርጭት ማለት ነው። በዚህ በ76ኛው የተባበሩት መንግስታት ድርጅት የመሪዎች ጉባኤ ላይ ብዙ የአፍሪካ ሀገሮች፣ ብዙ የታዳጊ ሀገራት መሪዎች ቀርበው የ vaccine ወይ ደግሞ የክትባት ስርጭት በዓለም አቀፍ ደረጃ ፍትሐዊ አይደለም፣ ዝም ብሎ እኩልነት ይባላል ወይ ደግሞ ፍትሐዊነት ይባላል፣ ዲሞክራሲ ይባላል፣ ትብብር ይባላል እንጂ በተግባር እየታየ ያለው ያደጉ ሀገራት vaccine ን hoard እያደረጉ ነው ወይ ደግሞ እያስቀመጡ ነው፣ ለታዳጊ ሀገሮች እየሰጡ አይደለም የሚል ነው። እና ለዚህ ትልቁ voice የሰጡት የጋና መሪ ናቸው። በዛ ላይ የተናገሩት ምንድን ነው? ታላላቅ ሀገሮች ወይ ደግሞ ያደጉ ሀገሮች ኮቪድን ለታዳጊ ሀገሮች መስጠት ፈቃደኛ አይደሉም። በዚህም ደግሞ ሊያፍሩ ይገባል፣ ከዚህ በኋላም ሊሰጡ ይገባል የሚል ነው። የኮቫክስ facility አፍሪካ ታዳጊ ሀገራትን ጨምሮ ለ92 ሀገራት የ vaccine ስርጭት በ2021 መጨረሻ ድረስ እስከ 30% ማድረስ ነበረ። ነገር ግን በጣም በሚያሳዝን መልኩ 10% ራሱ perform እያደረገ አይደለም። ስለዚህ በየደረጃው ያሉ ትብብሮች ያስፈልጋሉ፣ በዓለም አቀፍ ደረጃ ማለት ነው። ያ ነገር እንግዲህ ከዚሁ ከግለሰብ፣ ከቤተሰብ፣ እንዲሁም ደግሞ በህብረተሰብ፣ በሃይማኖት ተቋማት፣ በፖለቲካ ድርጅቶች፣ በአመራሮች፣ በየደረጃው የሚገኙ አስፈጻሚ አካላት፣ በየደረጃው የሚገኙ አመራራት ከቀበሌ እስከ ትልቁ የሀገር መሪ ድረስ ማለት ነው። ስለዚህ በዚህ ላይ ትኩረት መሰጠት አለበት። በግለሰብም በየደረጃው ያለው ትብብር ዓለም አቀፍ ትርጉም ያላስገኘውም ለዛ ይመስለኛል። እኛም ተባብረን ካልተከላከልነው የዓለም አቀፉን ብዙም complain ማድረግ አስቸጋሪ ስለሚሆን ማለት ነው። ስለዚህ በሀገራችን ያለው ሁኔታ አሁን የዚህ ሳምንቱ በጣም እጅግ አሳሳቢ ነው። እንግዲህ በብዙ መልኩ ማብራራት እንደሚቻለው ብዙ ምክንያቶቹ ብዙ ናቸው። ከዛ መሀል ግን ትልልቆቹ ምንድን ናቸው? የዴልታ ቫይረስ ወደ ሀገራችን መግባት አንዱ ነው፣ የዴልታ ዝርያ ማለት ነው። በሌላ መልኩ ደግሞ ህዝባዊ በዓል አለ፣ ሃይማኖታዊ በዓል አለ። እንደውም ደግሞ ቸልተኝነቱ በህዝብ ዘንድ አለ። ትልቁና ሌላኛው እንግዲህ ወሳኙ ነገር ደግሞ በአመራር ደረጃ ላይ ያሉ ሰዎች ጥንቃቄ ማድረግ ተስኗቸዋል፣ እንኳን አርአያ መሆን ቀርቶ ማለት ነው። ያ እነዚህ ነገሮች ወደ ቦታቸው ከመለስናቸው፣ የመከላከል መንገድን ከተከተልን፣ ጥንቃቄ ካደረግን የኮቪድ ስርጭትን መቀነስ እንችላለን ማለት ነው። እንግዲህ ተመልካቾች፣ የዚህ ሳምንት የኢትዮጵያን የኮቪድ ስርጭትና እያስከተለ ያለውን ጉዳት ያቃኘንበት የዛሬው ፕሮግራማችን በዚህ የሚያበቃ ይሆናል። ሳምንት በሌላ ዝግጅት እስክንገናኝ ሰላም።